ሰላም ሰላም፣ ደህና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራት፣ ይሄንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛውም ደግሞ ቪዲዮን እስከ መጨረሻ አይታችሁ comment፣ ሀሳብ አስተያየት እንድሰጡኝ በአክብሮት ጠይቃለሁ። የመጣሁበት ዛሬ የፊት ማክስ ልሰራ ነው። እሱም ደግሞ ምንድነው ብትሉ ከበቆሎ፣ ከዘይት ዘይቱንና ከውሃ፣ ከፈለጋችሁ በወተት መስራት ትችላላችሁ። እኔ ግን ወተት ስላልፈለኩ በውሃ ነው የሰራሁት ማለት ነው። በጣም ፍቱን የሆነ ምርጥ የሆነ፣ በተለይ ደግሞ ፀሐይ ላይ ፊታችሁን ብዙ ጊዜ ፀሐይ ላይ ለምታሳልፉ፣ በስራ አጋጣሚ ፀሐይ ላይ የምትወጡ እህቶቼ ስላላችሁ፣ በዚህ አጋጣሚ ለሴት ብቻ አይደለም ለወንድም ይሆናል። ወንዶችዬም ተጠቀሙበት ማለት ነው። ብዙ ጊዜ በሙቀት እንዲሆን እንዲህ የሰራን ሰው ሀገር ላይ ስትሉ እሰማለሁ። ከተመቻችሁ በስራ ቦታችሁ መስራትና በቀላሉ መጠቀም ትችላላችሁ። አገባቡን ከምቀጥለው ቪዲዮ ታላችሁ። አሁን ግን ሰርቼ ስለጨረስኩ እኔ ፊቴ እየተጠቀምኩ አሳያችኋለሁ። በዚህ አጋጣሚ ፊቴ ላይ ምንም ነገር የለውም እውነት ለመናገር ትሆን፣ ምክንያቱም የተለያዩ ማክሶች ቤት ውስጥ እየተጠቀምኩ ነው ምሰራ ማለት ነው። እኔ ፊቴ በፊት በጣም የተበላሸ ነበረ፣ ግን ሰዎቼ ስለምጠቀሙ እነሱ ስር እያየው እኔ መስራት ጀመርኩ ለራሴ። ፊቴ አሁን እንዲህ እንዳማረብን ያለው የበቆሎ ማክሴን ሰርቼ በእንደዚህ እቃ አዘጋጅቻለሁ ማለት ነው። አሰራሩን ታያላችሁ ማለት ነው። በእንደዚህ እቃ አዘጋጅቻለሁ። እቺን ለ2 ቀን ለ3 ቀን መጠቀም እችላለሁ። ነገር ግን ለእናንተ ለማሳየት ነው እዚህ ውስጥ ያደረኩት። በትልቁ እቃ አዘጋጅቼ ከዚህ በፊት ያዘጋጀሁት ነበረኝ፣ ግን ለእህቶቼ እኔ የተጠቀምኩበትን እህቶቼ ይጠቀሙበት ብዬ ነው። እስቲ ወደ አጠቃቀሙ እንሄዳለን ማለት ነው። ወይኔ ወደቀብኝ። በነገራችሁ ላይ ቪዲዮ መቅረጽ አይመቸኝም እውነት ለመናገር ተሆነ ይኸው እንዴት እንደምመች፣ እውነት እውነቴን ነው የምላችሁ፣ እንዴት እንደምለሰልስ ራሱ እና በጣም ምቾት አለው። ሳይረጋ ነው መጠቀም ያለባችሁ። በጣም ነው ድልድል የምለው ማለት ነው፣ በስሱ ማለት ነው። በደንብ ሳይቀዘቅዝ እያል ስላችሁ ደግሞ እያቃጠላችሁ አይደለም። እና እውነት እውነት ነው የምላችሁ፣ ፏ ነው የምትሉ፣ ፏ ነው የምትሉ። እኔ ስቀባ ራሱ እንዴት እንደምመቸኝ ብታውና ከዚህ በኋላ ፍትፈታ ቀረ። በእንደዚህ አይነት ነገር ነው የምመጣ። ምክንያቱም እውቀቱ እያለኝ መስራት እየቻልኩ ለምን ብዬ ወደዚህ መጣው ማለት ነው። እውቀት ያለው እኔ የተጠቀምኩበትን እህቶች የተጠቀሙ ብዬ መጣው ማለት ነው። በቤት ውስጥ ሜካፕ ሳያስፈልገ እስከ አንገታችሁ ድረስ መጠቀም ትችላላችሁ። እኔ አሁን አንገቴን መጠቀም ስላልፈለኩ ነው። እናንተ ግን እስከ ሙሉ አንገታችሁ ድረስ እንዲህ መጠቀም ትችላላችሁ ማለት ነው። አንገታችሁና ፊታችሁ አንድ እንዲሆን ማለት ነው። ይህ ወገኖቼ እግዚአብሔር በሚያውቀው በጣም ነው የሚመቸው፣ በጣም ማለት ነው። ምክንያቱም ቤት ውስጥ በሚሰራ ነገር ስለሆነ ምንም ጉዳት ስለሌለው ተኩል ሰዓት አስቀምጣለሁ ፊቴ ላይ። እንዲህም ዞር ዞር ብዬ ስራዬን እጨርሳለሁ። ከዛም በኋላ ስራዬን ስጨርስ ተኩል ሰዓት ሲሆን አንድ ሰዓትም ቢሆን ችግር የለብኝም። ምክንያቱም ምንም ጉዳት ስለሌለው ማለት ነው። አቆይቼ እታጠባለሁ ማለት ነው። ስታጠብ ግን አበባ ነው የምመስለው። ስታጠብ ቪዲዮ አልቀርጽላችሁም፣ ምክንያቱም እንዳይረዝምባችሁ ስለምፈልግ። ይኸው እውነት ለመናገር ከሆነ ከፊቴም ያስታውቃል ፊቴ ላይ ምንም ነገር እንዳሌለ። እና እንዲህ በሚመስል ሁኔታ ተጠቀሙ። በተለይ እዚህ አይናችሁ ስር የሚጠቁርና አይናችሁ ስር እንትን እብጥ ምሉ ምላችሁ በጣም ነው የሚጠቅመው። በፈለጋችሁ ደግሞ ጥቅሙ search እያደረጋችሁ፣ እኔ ስላልኩ ብቻ ሳይሆን ጥቅሙ search እያደረጋችሁ ይሁት ማለት ነው። የሞተ ቆዳ ሁሉ ፏ ነው የሚያደርገው። አያችሁ፣ አንገታችሁን እንዲህ መጠቀም ትችላላችሁ። እኔ ግን አንገቴን አልፈለኩም ዛሬ፣ ምክንያቱም ውጪ ላይ ስለምሰራ ስለሚያልብም አልፈለኩም ማለት ነው። ክቡራን እና ክቡራን ቤተሰቦቼ እጅግ በጣም ነው የሚያምረው፣ በጣም ነው የሚመቸው። ፊታችሁ ላይ ስትጠቀሙ እንዲህ በእጃችሁ መጠቀም ትችላላችሁ። እኔ በሜካፕ እንትን ነው የተጠቀምኩት ያለሁት፣ በእጄ ስለሚንጠባጠብብኝ ምንጣፍ ስሬ ስላለ ምንጣፌ እንዳይበላሽ ብዬ ነው። ውዶች የተጠቀማችሁበት አይታችሁ ታመሰግናላችሁ ብዬ አስባለሁ። ብዙ ሰው ቪዲዮ ሰርቶበታል። ነገር ግን ደግሞ እኔም ልስራ ብዬ ነው። የኔ ቤተሰቦች ያላዩ ብዬ ነው።
ይኸው ፊቴ እና በጣም ከምላችሁ በላይ በጣም የተለያዩ ማክሶች እኔ የተጠቀምኩበትን እሰራላችኋለሁ። ውድ ቤተሰቦቼ እጃችሁን መጠቀም ትችላላችሁ። እኔ ግን እጄ መጠቀም አልፈለኩም፣ ምክንያቱም ወደ ስራ ስለምወጣ ማለት ነው፣ ስለምሰራበት ብዬ ነው። እጃችሁን እስከዚህ ድረስ እስከ ክንዳችሁ ድረስ መጠቀም ትችላላችሁ። አንገታችሁን መጠቀም ትችላላችሁ። በጣም ፍቱን ፍቱን መላ የሆነ ነው። በቤታችሁ ስራ እየሰራችሁ ከተመቻችሁ መጠቀም ትችላላችሁ። አንዳንድ ቤት ካሜራም ስራ ላይመቻችሁ ይችላሉ፣ ግን ምሳ እየሰራችሁ ጎን ለጎን መስራት ትችላላችሁ። ይህንን ይመስላል። ተጠቀሙበት። እውነት ለቪዲዮ አይደለም የምሰክሳችሁ፣ እኔ ስለተመቸኝ። ይኸው ከፊት ራሱ ይናገራል። ፊት እኮ ይናገራል። እንቡጥ አበባ መስያለሁ። አላምርም? እንቡጥ አበባ ያልተመጠጠ ሎሚ ነው የሚመስለውና ስለዚህ ይመቻችሁ ውዶቼ፣ በያላችሁበት ሰላማችሁ ይብዛ። ይሄንን ቪዲዮ ግን እስከ መጨረሻ እንድታዩና እንድትጠቀሙበት። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። Bye bye።
ቤተሰቦቼ ማክሴን ይኸው ዱራውን አዘጋጅቻለሁ። በኢትዮጵያ አጠራር በቆሎ ይባላል። ታውቃላችሁ፣ የበቆሎ ዱቄት። እዚህ ጋር ውሃዬ፣ እዚህ ጋር ደግሞ ሰርቼ የምጨምርበት እቃዬ፣ እዚህ ጋር ደግሞ መጥበሻ፣ ራሷን የቻለች መጥበሻ ለሱ ያዘጋጀውት ማለት ነው። አንዳንዴ በምግብ መጥበሻ ስንጠቀም ለፊታችንም ለምንም ለገላችን ጥሩ ስላልሆነ ለብቻው ለራሴ የገዛው ስለሆነ እሱን አዘጋጅቼ ነው የምሰራው። ይኸው ጋዝ ላይ ጣርኩ፣ መጥበሻዬን ውሃ ጨመርኩ። እናንተ ወተትም ማድረግ ትችላላችሁ ብያችኋለሁ። ወተቱ ውሃው ስንተከተክ ዱቄቴን አምጥቼ ጨምርበታለሁ ማለት ነው። ውድ ቤተሰቦቼ ዱቄቴን ጨምሬ ትንሽ ሞቅ ሞቅ ስል በደንብም ሳይንተከተክ ዘይቴን ከአናቱ እጨምራለሁ ማለት ነው። መቅረጽ ስለማይመቸኝ ነው፣ እንደምትረዱኝ ተስፋ አረጋለሁ። ከዛም በኋላ እቃዬ ውስጥ ጨምሬ ፊቴን እጠቀማለሁ ማለት ነው።